ቻለው። ያለ ጥፋቴ ሙሽልቅ ተደርጌ ተገረፍኩ። ግርፋቱ ሲያልቅ ወላጅ ሳታመጣ እዚች ክፍል ድርሽ እንዳትል ተባልኩ። ክፍል የመግባት ፍላጎት ኖሮኝ ወይም የትምህርት ፍቅር ኖሮኝ ሳይሆን ሌላ class መግባት ስለማልችል፣ ሰፈርም መዋል ስለሚያስጠላኝ ለእናቴ ወላጅ አምጣ መባሌን ነገርኳት። ኧረ ተው አንተ ልጅ፣ ስሜን በክፉ አታስጠራ ተው። አሁን የ4 ወር ሕፃን አንጠልጥዬ ነው ትምህርት ቤት የሚሄድልህ? እዛው እንደምትወጣው ተወጣው አለች ታናሽ እህቴን በመዳፏ ሸክፋ እያባበለች። ተይው በቃ አልማርልሽም። ማን ተጎዳ? አልማርልሽም ይላል። ለእኔ ነው እንዴ የምትማረው? ታዲያስ? ጎረቤታችን ሻለቃ አስታጥቄ ብቅ አሉ። ዝም አልኩ። ምንድን ነው የሚያንጨረጭራችሁ? የድምፃቸው ኃይል ጆሮን በኩርኩም ያናጋል። ወላጅ አምጣ ተብያለሁ፣ ካልሄድሽ አልማርም ይላል። እኔ ለራሴ የሕፃን ልጅ አንጠልጥዬ እንዴት ነው የምሄድለት? ሆ ምን ችግር አለው? እኔ እሄድለታለሁ። ኧረ እርሶ ምን ቦጣዎት እቴ? ተይ እንጂ አጸደ፣ ጉርብትናችን ለዚህ ለዚህ እንኳን ካልጠቀመ ምን ፋይዳ አለው? እንግዲህ ካሉ ደግ። ምን አጥፍተህ ነው አሉ አይናቸውን አጉረጥርጠው ወደ እኔ እያዩ። የአይናቸው ብሌን በወስፈንጠር ስር የተሸጎጠች ጠጠር ትመስላለች። ድንገት ተወንጭፋ መሃል አናቴን ነድላ እንደ ጎልያድ ዶግ አመድ ልታደርገኝ የተለጠጠች። ምንም አላጠፋሁም፣ ዝም ብሎ መምህሩ ፈራ ተባ እያልኩ ለ20 ደቂቃ ያህል ያለ ምንም ምክንያት መገረፌንና ከጥፋት ነፃ መሆኔን አስረዳው። በማግስቱ ጠዋት ላይ ሻለቃ አስታጥቄ ሬንጀራቸውን ለብሰው ማዕረጋቸውን መርገው ከስክስ ጫማቸውን አጥልቀው የቤታችንን በር አንኳኩና ናውጣ አሉኝ። ወላጅ ሊሆኑኝ ሳይሆን ጥፋተኝነቴ ተገልጾላቸው ዘቅዝቀው ወፌ ላላ ሊያጫውቱኝ መሰለኝ። ፈራ ተባ እያልኩ ተከተልኳቸው። ቀጥ ብለው የመምህራን ቢሮ ገብተው ቢሮውን ባንድ ያንቀጠቀጡት። ማን አባቱ ጥጋበኛ ነው ልጄን የደበደበው? አፈጠጡ። ምድረ መምህራን ሁሉ ፈርቶ ዝም ጭጭ አለ። ተናገሩ እንጂ ማን ነው? ጸጥ። ወደ እኔ ዞረው ማን የገረፈ? ሁሉም ብዬ ተሬን ሙልጭ አድርጌ እስከ ዛሬ የገረፉኝን ያህል ላስሞሸልቃቸው አሰብኩ። ያ ብዬ ጣቴን አወናጭፌ መምህሩን ጠቆምኩ። ካዘቀዘቀበት በፍርሃት ተወሮ ቀና አለ። የሚገባበት ጠፍቶት በዓይኑ አማላጅ እንዲሆኑት ለመነ። ሁሉም ባላየ ላሽ አሉ። ተወጣው ብለው ድምፃቸውን ዋጡ። ሻለቃ አስታጥቄ ተጠግቶት ባይኑ አጉረጠረጠበት። አንበርክኮ ቢገርፍልኝ ብዬ ተመኘው። ዳግመኛ እጅህን ልጄ ላይ ታሳርፍና ነፍስህን ከስጋ በታትኜ ነው ማሳይ። ሰማኝ። በፍርሃት አንገቱን ላይና ታች ነቀነቀ። ይህ ማሳሰቢያ ለሁልሽም። ሻለቃ አስታጥቄ በትጥቃቸው ምድረ መምህራንን ፍርሃት አስታጥቆ አስበረገገልኝ። በል ሂድና ክፍል ግባ ብሎኝ ከቢሮው ወጣ። በሳምንቱ class ውስጥ እኔና ቻሌ እያንሾካሾክንና እየሳቀን ሳለ መምህሩ አየን። ናውጣ አለ የቻሌን ጆሮ እየመዘለገ። Teacher፣ እሱም እኮ አውርቷል። ቻሌ ወደ እኔ ጠቆመ። ማን ስለሱ ጠየቀ? ዠለጥ። እሱ ስለወራ ስለሳቀ አንተ ማውራትና መሳቅ አለብህ? ዠለጥ።
እሱም ረብሾ የለ ይገረፋ አለ በንዴት ሳግ ታንቆ ንፍጡን እየማገ እንባውን እየጠረገ። ስለ እሱ አንተ ምን አገባ? ዠለጥ ቻሌ ቻለው አልኩ በልቤ። ቻለው